ሰሞኑን የዝውውር ገበያውን አስመልክቶ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ ላይ ክለቦች አንዳንድ የማይገቡ ተግባራትን እየፈጸሙ ነው የሚገኙት። በተለይ ደግሞ እስከ June 30 ድረስ አንዳንድ ክለቦች የግዴታ ፋይናንሳቸውን ማስተካከል ግድ ሊላቸው ሆኗል እና ተጫዋቾችን መሸጥ እየተገደዱ ግን ደግሞ እነዛን ተጫዋቾች በቀላሉ መልቀቅ ሳይሆንላቸው እየቀረ የተለያዩ ድርድሮች ላይ ወጣ ገባ በሚመስል መልኩ ተጫዋቾቻቸውን ለመልቀቅ አንድ ጊዜ ወደፊት ሌላ ጊዜ ደግሞ ወደኋላ እያሉ አሁንም በርካታ ዝውውሮች በተለይ ትልልቅ ስም ያላቸው ተጫዋቾች ወደ የትኛውም ክለብ ሲዘዋወሩ አልተመለከትንም። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ይሄ የቲኤስ ስፖርት ፕሮግራም ነው። እንግዲህ ይሄንን ቪዲዮ ከመመልከታችሁና ይህን ፕሮግራም ከማየታችሁ ከማድመጣችሁ በፊት ቻናሉን subscribe እንድታደርጉ እጠይቃለሁኝ። ከዛም ባለፈ like እና share ማድረግ እንዳይረሳ። እንግዲህ ፕሪሚየር ሊጉ በአስቶን ቪላ፣ ቼልሲ እና ኤቨርተን ላይ ተጨማሪ ምርመራ ሊደረግባቸው እንደሚችል ስምምነቶችም እንደተደረጉ ነው። በተለይ ደግሞ አንዳንዶቹ ስምምነቶች illegal ናቸው ብሎ ፕሪሚየር ሊጉ ስለሚያምን በተለይ እነዚህ ክለቦች ላይ በዋነኛነት ምርመራ ሊያደርግ እንደሚችልና ኦፊሻላዊ በሆነ ደብዳቤ ለሌሎችም 20 ክለቦች ይሄንን ህገወጥ አሰራር እንዳይተገብሩ በሚል ደብዳቤ መላኩን ፕሪሚየር ሊጉ ታውቋል። እናም በዚህ በተወሰኑ ክለቦች የፋይናንስ ቁጥጥርን ለማክበር ገንዘብ ለማመንጨት በሚደረገው የመለዋወጥ ወይም ደግሞ ተጫዋቾችን እርስ በእርስ የመሻሻጥ ስራ ላይ ምርመራ እየጨመረ በመምጣቱ አሁን ክለቦች ተጨንቀዋል። በተለይ ደግሞ እነዚህ ከላይ የጠቀስኳቸው እንደ ቼልሲ፣ ኤቨርተን፣ ኒውካስትል ከዛም ባለፈ ደግሞ እንዲሁ አስቶን ቪላ በዚህ ውስጥ የተካተቱና ስማቸው ጎላ ብሎ የተጻፈ ክለቦች ናቸው። የክለቦች ኢሜይል እንግዲህ የወጣው በዝውውር መስኮቱ ለቀናት ያልተለመደ እንቅስቃሴ ከታየ በኋላ ነው ይሄ ነገር የታወቀው እና ክለቦች እርስ በእርስ ሲሻሻጡ ወይም ደግሞ ለመሸጥ ሲሞክሩ ታይተዋል። እንግዲህ አንዳንድ ሁኔታዎች የተነሳ ይሄ የትርፋማነትና ዘላቂነት ደንቦችን ወይም ይሄ PSR የምንለውን ለማክበር በበጀት ዓመቱ እሁድ ወይም ደግሞ June 30 ከመጠናቀቁ በፊት የፋይናንስ መግለጫ statement ኣቸው ላይ ማሻሻያ ለማድረግ ነው እንደዚህ አይነት ያልተገቡ ተግባራት ላይ ሲሳተፉ የታዩት። ፕሪሚየር ሊጉ አንዳንድ ክለቦችን ባስጠነቀቀበት ጊዜ አንዳንድ ክለቦች እጃቸውን በማስረዘም የወጣት አካዳሚ ተጫዋቾችን ባልተገባ ዋጋ በመሸጥና የክለባቸውን ፋይናንስ ለማስተካከል ሌላ የፋይናንስ ማጭበርበር ሲሰሩ ነው የተስተዋለው። ለምሳሌ ቼልሲ፣ አስቶን ቪላ፣ ኤቨርተን የተለየ ቦንድ ፈጥረው ነው የተስተዋሉት። ለክለባቸው አንድም ጨዋታ ያላደረጉ ተጫዋቾችን ከዛም ባለፈ ደግሞ በውሰት ተሰጥተው የነበሩ ተጫዋቾችን እርስ በእርስ ከ20 እስከ 35 ሚሊዮን ፓውንድ ድረስ እየተሻሻጡ ይገኛሉ። አንዳንዶቹ 10 ሚሊዮን ፓውንድም ጀምሮ ዋጋቸው የሚጀምር አለ። እንግዲህ የዘንድሮ ፋይናንስ ገደባቸውን በማለፋቸው የተነሳ ነው ወጪያቸውን amortize በማድረግ እዳቸውን ለዘንድሮው ባቃለለ በሚመስል ነገር ግን ደግሞ በሚቀጥሉት 5ና 6 ዓመታት ላይ ሌላ የፋይናንስ ችግርን ሊያመጣ በሚችል መልኩ መሳተፋቸውን ፕሪሚየር ሊጉም ይሄንን ለመቆጣጠር በተሰጠው ስልጣን መሰረት ደብዳቤ እየጻፈ እንዲያሳውቅ ያስገደዱት ይመስላል ይሄ ተግባራቸው። እና በዚህ ጉዳይ ኒውካስትልም ሲሳተፍ ነው የታየው። ለእያንዳንዱ ክለብም ማስጠንቀቂያ እንደደረሰው ታውቋል። እና በዚህ ጉዳይ ለተሳተፈ ወይም ደግሞ ሊሳተፍ ላሰበ ሁሉ እንደማለት ነው። በውጭም በውስጥም የደብዳቤ ልውውጥና ሌሎች ሰነዶችንም ጨምሮ ድርድሩ እንዴት እየተካሄደ እንደሆነ ከክለቦች ዝርዝር የመጠየቅ ስልጣን ሁሉ አለው ፕሪሚየር ሊጉ። ዝውውሩ የተካሄደው አንዳች እጅ በረዘመበት እንዲሁም ባልተገባ መንገድ እንደሆነ ካመነ fair market value ወይም ይሄ FMV የምንለውን ሊጥል ይችላል እና የዛም መብት አለው። ይሄ FMV ከተጣለ በኋላ በዛ መሰረት ግብይቶች ተፈጻሚ እንዲሆን ማስገደድ ይችላል ማለት ነው። እና እነዛን በተመሳሳይ የባለቤትነት መብት ወይም ይሄ multi club ownership ን ሊጋራ በሚችል ሌላ አካል መካከል ለተጫዋቾች ወይም ለንግድ ኮንትራቶች የሚደረጉ ስምምነቶችንም ይቆጣጠራሉ ማለት ነው። እና እነዚያ ህጎች የንግድ ስምምነቶችን ከዛም ባለፈ የውሸት ዋጋ ግሽበትን ለማስቆምና እንዲሁ የዚህ የ multi club ownership የባለ ብዙ ወይም የብዙሃን ክለብ ባለቤትነትን ውስጥ ያሉ ክለቦችን ትክክለኛ ዋጋ የማያንጸባርቅ ስምምነቶች ካሉና ተጫዋቾችን ለመገበያየት እንደዚህ አይነት አሰራሮች እየታሰቡ ናቸው ብሎ ካመነ የግዴታ እንደዚህ አይነት ሕግን የማስፈጸም ወይም ሕግን የማስከበር ተግባራት ላይ ሊሳተፍ ይችላል ፕሪሚየር ሊጉ። የተጫዋቹን ትክክለኛ ዋጋ ለመገምገም ይሄ የ FMV ወይም የ fair market value ህግጋትን የሚተገብረው 18 ምክንያቶችን ይዘረዝራል እና በፕሪሚየር ሊጉ መመሪያ ላይ 19 አባሪ ወይም ይሄ appendix የምንለው ዝርዝር አለ እና እነዚያ ከተጫዋቾቹ እድሜ ጀምሮ እስከ ቦታው ድረስ፣ የጨዋታው ስታቲስቲክስ፣ ከዛ ባለፈ ደግሞ ተጫዋቹ ያሳካው ስኬት ወይም honor የምንለው ክብሩ ማለት ነው፣ የጉዳት ታሪኩ ሁሉንም ያካትታል እና በዛ ባካተተ መልኩ በክለቡ በኩል በፕሪሚየር ሊጉ የሚመለከታቸው ክለቦች የፋይናንስ ሁኔታና አንጻራዊ የድርድር አቋም ሊኖር ይገባል ሲል ነው የሚገልጸው በዚያ መመሪያ ላይ። እና የዝውውሩን financial liquidation ም ቢሆን የመገምገም ስልጣንም ቢሆን አለው፣ ስራውንም ይሰራል ማለት ነው። የህግ ክፍሉ ክፍያው የተጋነነ ነው ብሎ ከመረመረ የዝውውር ክፍያ በከፊልም ሆነ በሙሉ ወደ ነበረበት ሻጭ ክለብ እንዲመለስ የማዘዝ ስልጣን እንዳለው ክለቦችንም አስታውሷቸዋል ማለት ነው በደብዳቤው ላይ። እንግዲህ ክለቦች በሁሉም ስምምነቶች ውስጥ ከጥሩ እምነት ጋር እንዲሰሩና ትክክለኛ የፋይናንስ መረጃን በማንኛውም ጊዜ እንዲያቀርቡ ነው የሚያስታውሰው ማለት ነው። አንዳንድ ክለቦች የ PSR ን ህጎች እየተመለከቱ እያንዳንዷን የህግ ክፍተት ለመጠቀም እየሞከሩ ነው ያሉት ማለት ነው። እና ማንኛውም የዝውውር ክፍያ ወዲያውኑ ሙሉ በሙሉ በሻጭ ክለብ በመያዙና ክፍያዎች amortize እየተደረጉ በመከፈላቸው የበለጠ ክለቦች በ3 ዓመት የጊዜ ገደብ ውስጥ እስከ June 30 ድረስ መክሰር ያለባቸውን 105 ሚሊዮን ፓውንድ ኪሳራ ገደቡን እንዳያልፉ ቀን ተሌት ከዚህ ጉድ የሚያወጣቸውን ሴራ ነው እንግዲህ እየጎነጎኑ የሚገኙት ማለት ነው። ለምሳሌ አስቶን ቪላ የተጠረጠረበት ጉዳይ አለ። ለምሳሌ እንየው እስኪ፣ የ21 ዓመቱን የኤቨርተኑን አጥቂ ሉዊስ ዶቢንን በ10 ሚሊዮን ፓውንድ ነው ያስፈረመው። እና ይህንን ተጫዋች በ10 ሚሊዮን ፓውንድ ካስፈረመ በኋላ ለኤቨርተኖች ደግሞ እንዲሁ የ20 ዓመቱን አማካዩን ቲም ኢሮኢግቡናምን በ9 ሚሊዮን ፓውንድ ነው የሸጠው። እና ሁለቱም ተጫዋቾች በተለያየ ደረጃ የእንግሊዝ junior ተጫዋቾች ናቸው። ለምሳሌ ቪላ ይሄን ካደረገ በኋላ የ22 ዓመቱን ሆላንዳዊ የቼልሲ የግራ መስመር ተከላካይ ደግሞ እንዲሁ በ37.5 ሚሊዮን ፓውንድ ደግሞ ገዝቷል ማለት ነው። በእርግጥ ክለቡ በኡናይ ኤምሬ በኩል ለረጅም ጊዜ የታቀደ መዋለ ንዋይ በማፍሰስ ማጠናከሪያ በሚፈልግበት ቦታ ላይ ይሆናል ይህንን ግዢ የፈጸመው። ከዛም ባለፈ እንደ ዳግላስ ሉዊዝ ያለውን ምርጡን አማካኝ አጥቷል። የ18 ዓመቱን አማካይ ኦማሪ ኬሊማንን ደግሞ በ19 ሚሊዮን ፓውንድ ለቼልሲ ሸጠ ማለት ነው። እና እርስ በእርስ እንዴት እንደተሳሰሩ ሲታይ እጅግ በጣም ይገርማል። ምንም እንኳን እንግዲህ የፕሪሚየር ሊግ ህግጋቶች የዝውውሮችን የሚቆጣጠሩበት ህግ ሰፊ ቢሆንም ክለቦች እርስ በእርስ በመተማመን ግን እንዲሰሩ ይጠይቃል ማለት ነው። እና ጥርጣሬን ለማስወገድና በምሳሌነት ብቻ በሊጉ ወይም ደግሞ በሌላ ክለብ ላይ ሀቀኝነት የጎደለው ድርጊትን መፈጸም በዚህ ደንብ ውስጥ ያሉትን ግዴታዎች እንደ መጣስ ነው የሚቆጠረው። ወይም እነዚህን ደንቦች ለመጣስ ወይም የቦርዱን ምርመራ ለማክበር የታሰበ ምግባር ውስጥ መሳተፍ መቀጣት ድረስ የሚያደርስ እርምጃንም ሊያስከትል ይችላል ማለት ነው። ታዲያ በዚህ መልኩ እስኪ የኒውካስትልን ዩናይትድ እና የኖቲንግሃም ፎረስትን ጉዳይ በተለይ ደግሞ ኒውካስትል ላይ ቆም ብለን የምንመለከት ከሆነ ወይም ጉዳያችንን እዛ ክለብ ላይ አድርገን የምንመለከት ከሆነ ኒውካስትል ዩናይትድ አሁን ተጫዋቾችን ለመልቀቅ ግዴታ ማነቆ ተይዟል። ለምሳሌ ከኖቲንግሃም ፎረስት ጋር እየተወያየ ነው የሚገኘው እና ኒውካስትል ከሰኔ 30 በፊት እንግዲህ በዚህ በ PSR ላለመቀጣት በሚል የግዴታ ተጫዋችን ለመሸጥ አሁን ላይ ክፍት አድርጓል በሩን እና ከእያንዳንዱ ክለብ ከገዢ ክለብ ጋር እየተነጋገረ እንደሆነ ነው መረጃዎች የሚያሳዩት። ለምሳሌ ኒውካስትል ከኖቲንግሃም ፎረስት ጋር እየተነጋገረ ያለው አንዱም በ19 ዓመቱ ያንኩባ ሚንቴ ጉዳይ ነበር። ነገር ግን በስተመጨረሻ ይሄ ልጅ ወደ ብራይተን ሊሄድ ተቃርቧል። እንግዲህ ይሄንን ሰፋ ብለን ደግሞ መጨረሻ ላይ እንመለከተዋለን ማለት ነው። እና ሌላኛው ደግሞ እንዲሁ የ21 ዓመት አማካኝ የሆነው ኢሊዮስ አንደርሰንም ጉዳይ ነው። ከዛ ባለፈ እነዚህን ተጫዋቾች የሚሸጥ ከሆነ ከኖቲንግሃም አንቶኒ ኤላንጋን ማስፈረም ይፈልጋል እና በዚህ ልጅ ጉዳይም እየተነጋገረ እንዳለ ነው። በእርግጥ ኖቲንግሃም ያን ያህል እንደ ኒውካስል ጭንቀት ውስጥ አልገባ ይሆናል። ኤላንጋ በምላሹ ግን ወደ ሴንት ጄምስ ፓርክ እንዲመጣ ይፈልጋል ማለት ነው እና ሽያጩና ግዢው PSR ን ተቀዳሚ ዓላማ ያደረገ ሲሆን ይሄ የተለየ ስምምነት ፎረስት የቡድናቸውን ዋጋ ያለውን ተጫዋቻቸው ኤላንጋን ለመሸጥ ምንም አይነት አስገዳጅ ሁኔታ ውስጥ አይገቡም ማለት ነው። ስለዚህ የበለጠ ፈርጠም ብለው ይደራደራሉ ማለት ነው። እንግዲህ ስለ ሚንቴ ካወራን ሚንቴ ባለፈው ክረምት በ7 ሚሊዮን ዩሮ ከኦዴንሴ ከሚባል ክለብ ነበረ ያስፈረመው ኒውካስትል። ከዚያ በኋላ በውሰት ለፌኖርድ እንዲጫወት አደረገው። ነገር ግን አሁን ላይ ለነሱ ምንም አይነት ጨዋታን አላደረገም። ሌላኛው የወጣቶች አካዳሚ ምሩቅ የሆነው አንደርሰን ለመሸጥ የግዴታ አሁን ኒውካስትል እየተመለከተ ነው የሚገኘው። ግን ደግሞ ይሄ ተጫዋች የሚሸጥ ከሆነ በተለይ ደግሞ የአካዳሚ ልጅ እንደመሆኑ ንጹህ ትርፍ ተደርጎ ነው የሚያዝለት። ይሄ የበለጠ ኒውካስትልን ይጠቅመዋል ማለት ነው። እንግዲህ የሚንቴ ፍላጎት በፕሪሚየር ሊግ ውስጥ መቆየት ነው እና አሁን ተጫዋቾችም ቢሆኑ በተለይ የአካዳሚ ተጫዋቾች እንደዚህ ዝቅ ያሉ junior ተጫዋቾች በከፍተኛ ዋጋ የመሸጣቸው ሚስጥር እንደ ንጹህ ትርፍ ክለቦች ከነሱ የሚያገኙትን ገቢ ወይም ከነሱ የሚያገኙትን የሽያጭ ገንዘብ ስለሚያስመዘግቡ ክለቦች እንደዚህ አይነት advantage ኦችን ለመጠቀም ያሰቡት ሀሳብ ነው ማለት ነው። እና የሚንቴ ፍላጎት በፕሪሚየር ሊግ ውስጥ መቆየት ነው እና ተጫዋቹ ወደ ፈረንሳይ ለመሄድ ተነጋግረው ነበረ። በተለይ ደግሞ ወደ ሊዮን ሊያመራ ይችላል ሲባል ነበር እና ሊዮንም ቢሆን ከኒውካስትል ጋር ሲነጋገር ነበር። በአዎንታዊ መልኩ ንግግሮች ቢደረጉም ግን የልጁ ፍላጎት ደግሞ ፕሪሚየር ሊግ ላይ መቆየት ነበር እና ወደ ፈረንሳይ ማቅናት አልፈለገም ማለት ነው። እና ይህንን ተጫዋች ቢሸጥ ኖሮ ለአጥቂው ዶሚኒክ ካልቨርት ሌዊን ገንዘብ ያወጣና ከኤቨርተን ይህን ተጫዋች ያስፈርም ነበር። ግን ደግሞ ኒውካስትል እና ካልቨርት ሌዊን መስማማት ባለመቻላቸው የተነሳ ድርድሩ ፈረሰ። እንግዲህ በሚንቴ ላይ የሚደረገው ውይይትም ቀጥሎ ነበር። አሁን በስተመጨረሻ ብራይተን እንግዲህ ገዢ ክለብ ሆኖ እየተደራደረ ነው የሚገኙ። ኒውካስትል ከዚህ ቀደም አንቶኒ ጎርደንንም ቢሆን ለመሸጥ እያሰበ ነበረ። በተለይ ደግሞ ሊቨርፑል የዚህ ልጅ ፈላጊ ነው ሲባል ነበረ። ይሄንን እድል መረመረ ማለት ነው እና ሊቨርፑል ምን ያህል ለዚህ ዝውውር ይገፋል የሚለውን በቀጣይ የምንመለከት ቢሆንም ግን ደግሞ የተካሄደው ውይይት በ2023/24 የኒውካስትል ምርጥ ተጫዋች የሆነው አንቶኒ ጎርደን ለሊቨርፑል መሸጥን የሚያካትት እንደሆነ ይገለጻል። እና የአንፊልዱ ክለብ የልጅነት ደጋፊ ነው ይሄ ልጅ። እና ይህንን ልጅ የሚያስፈርም ከሆነ በተለይ ደግሞ ሊቨርፑል አንዳንድ ተጫዋቾችን ሊያጣ ይችላል ይባላል። በተለይ ክንፍ ላይ የሚጫወቱትን እንደነ ሉዊስ ዲያዝን ያሉ ተጫዋቾች ሊያጣ ይችላል ይባላል። ከዛ ባለፈ አርኔ ስሎት ምናልባት ሞሳላንም ቢሆን ሊያቆዩ አይችሉም። በተለይ አንቶኒ ጎርደንን ይፈልጉታል ይባላል። እንግዲህ ይሄንን ተጫዋች ምን ያህል ለመግዛት ሊቨርፑል ይሄዳል አሁንም ጥያቄ ቢፈጥርም ግን ደግሞ ይሄንን ልጅ መሸጥ ግዴታ ማነቆ ሆኖበታል ኒውካስትል። ግን ይሄንን ልጅ ሽጦ ደግሞ ከሊቨርፑል አንድ የሚፈልገው ተጫዋች አለ ኒውካስትል። ያን ደግሞ ሊቨርፑል ፈቃደኛ አልሆን ዣሬል ኳንሳህ። ይህንን የ21 ዓመት የመሀል ተከላካይ ዣሬል ኳንሳህን በማንኛውም ውል ላይ ማሳተፍ ይፈልጋል ማለት ነው ኒውካስትል። እና በዚህ የተነሳ ከሊቨርፑል ጋር የሚደረገው ድርድር አሁን እምብዛም ይመስላል እና በብዙ ምክንያቶች የማይመስል ነው የሚመስለው ማለት ነው። እና የጎርደን የወደፊት እጣ ፈንታው ልክ እንደ ሌሎች የኒውካስትል ተጫዋቾች ሁሉ አሁንም በ PSR የተነሳ እንዲሁ የተተበተበ ይመስላል ማለት ነው። እና ኒውካስል ምንም እንኳን እንደነ ብሩኖ ጊማሬሽ ያሉ ተጫዋቾቹን ሊያጣ ይችላል፣ ይሸጣል ቢባልም ከዛ ባለፈ አሁንም ቢሆን በአሌክዛንደር አይዛክ ጉዳይ ገዢዎቹን እስከ 115 እና ቢያንስ እንኳን እስከ 100 ሚሊዮን ፓውንድ ድረስ እየጠየቀ ነው ቢባልም የሚንቴን ጉዳይ ባይፈታም ከዛም ባለፈ አሁን አንቶኒ ጎርደንም ተጨምሯል። ሌሎችም ተጫዋቾች ሊለቁ ይችላሉ ይባላል። ኒውካስትል አሁን ልልቀቅ አልልቀቅ ከራሱ ጋር ችግር ውስጥ የገባ ይመስላል ማለት ነው። እና በተለይ ከዚህ ከ PSR ለማምለጥ በሚደረግ ሩጫ ውስጥ አሁን ኒውካስትል በተለይ የዋጋ ማስወደዱ የበለጠ ዝውውሮችን እንዳይፈጽምና ፋይናንሱን እስከ June 30 ድረስ እንዳያስተካክል ያገደው ይመስላል ማለት ነው። እና ኒውካስትል አሁን እያቅማማ ነው የሚገኘው በሁለቱ ክለቦች መሀል። በተለይ ደግሞ አሁን አሌክሳንደር አይሳክን ለመሸጥ ቼልሲ የበለጠ ቅርብ ነው ቢባልም ግን ደግሞ ቼልሲ ይሄንን ልጅ ለማዛወር ገንዘብ ያን ያህል ይከፍላል ተብሎ አይታሰብም። ምክንያቱም ከዚህ በፊት ለምሳሌ በኦሊሴ ጉዳይ እስከ 60 ሚሊዮን ፓውንድ ሲጠየቅ ነው ቼልሲ ወዲያውኑ ከገበያው የወጣው። እና ለኦሊሴ 60 ሚሊዮን ፓውንድ ያልከፈለ ክለብ እንዴት አድርጎ ነው ለአይሳቅ እስከ 100 ድረስ ሊከፍል የሚችለው እያሉ በርካቶች የቼልሲን ስም እንግዲህ ያነሳሉ። አርሰናልም የዚህ ልጅ ፈላጊ ነው። በተለይ ደግሞ ይሄ ልጅ አጨዋወቱ ከኤንሪ ጋር ይመሳሰላል ይባላል እና ቴሪ ዳንኤል ኦንሪን ዳግም ያስታውሳቸዋል። ይሄንን ልጅ ዳግም ቴሪ ዳንኤል ኦንሪን በአርሰናል ቤት እንደ ማምጣትና እሱን እንደ ማጫወት ነው። በተለይ ደግሞ ልጁም የቴሪ ዳንኤል ኦንሪ አድናቂ በመሆኑ 14 ቁጥርን እንደሚለብስ ይታወቃል እና አሁንም ቢሆን አርሰናል ይፈልገዋል። ከዛ ባለፈ ደግሞ በሪያል ሶሲዳድ ቤት ከማርቲን ኦዴጋርድ ጋር የነበረውን ጥምረት ዳግም እንዲደግመው አሁን ሚካኤል አርቴታ ይፈልጋል ይባላል። እንግዲህ ኒውካስትል ይሄንን ልጅ በምን ያህል ዋጋ ይሸጣል፣ ለማንስ ይሸጣል? ገና ጥያቄ ነው። በዛ ላይ የአርሰናል ዝውውርም ቢሆን አልታወቅም። እስካሁን ሚስጥራዊ በሆነ መልኩ ነው አርሰናሎችም ቢሆን ዝውውሮችን እንግዲህ ውስጥ ለውስጥ እየተደራደሩ የሚገኙት። እነ ፉትቦል ለንደን እንደሚሉት ከሆነ አርሰናል አሁን ከጊዮኬሬሽ እና ከሴሩ ጊዩሬሲ ጋር ስሙን ያያይዙታል። ግን ሌሎች ደግሞ ታማኝ የሚባሉ ምንጮች እንደሚሉት ከሆነ፣ ለምሳሌ ፋብሪዚዮ ሮማኖን ካነሳን፣ የሚለው ከአሌክሳንደር አይሳቅ ጋር ወይም ከነሴሩ ጊዩሬሲ ጋር ሳይሆን ስሙን የሚያያይዘው ምናልባት የተሻለ እድል ያለው አርሰናል ቪክተር ኦሲሜንን ለማስፈረም ሊሆን ይችላል። ምክንያቱም አሁን በርካታ ክለቦች ከሌሎች ከተጫዋቾች ጋር ነው ስማቸው እየተያያዘ የሚገኘው። የበለጠ ግን አሁን የመክፈልም አቅም ያለው፣ ከዛ ባለፈ የልጁም ፍላጎት ወደ አርሰናል መሄድ ነው የሚለው እንግዲህ ፋብሪዚዮ ሮማኖ ነው። ፋብሪዚዮ ሮማኖ የበለጠ አርሰናልን የሚያያይዘው ከአሌክሳንደር አይሳቅ ጋር ሳይሆን ከቪክተር ኦሲሜን ጋር ነው። ግን የበለጠ አርሰናል ቤት ውስጥና ሊቨርፑል ቤት ውስጥ ያሉትን ዝውውሮች review ማድረግ የበለጠ እንደከበደው ከዚህ በፊት ራሱን በፖድካስቱ ላይ ሲናገር ሰምተነዋልና በጣም ሚስጥራዊ በሆነ መልኩ ነው እንግዲህ ዝውውሮችን እየፈጸሙ የሚገኙት እነዚህ ሁለት ክለቦች። በስተመጨረሻ እንመለከተዋለን ወዳልኩት ጉዳይ ሲሄድ እንግዲህ ብራይተን ለዚህ ጋምቢያዊ ወይም ይሄ ያንኩባ ሚንቴ የሚባለው የኒውካስትሉን ተጫዋች ለማስፈረም እንግዲህ አሁን ላይ ከስምምነት መድረሱ ነው እየተገለጸ የሚገኘው። በ33 ሚሊዮን ፓውንድ ነው ይሄንን ልጅ የ19 ዓመት ተጫዋች ለማስፈረም እንግዲህ ድርድር ላይ የሚገኙት እና ያንኩባ ሚንቴ በግል ጥቅማ ጥቅም ዙሪያ ከብራይተን ጋር እንዲነጋገር ፍቃድም ተሰጥቶታል። ፕሪሚየር ሊግ ላይ መቆየት ምርጫው ነው። ይኸው አሁን የፕሪሚየር ሊግ ክለብ ተገኝቶለታል። 33 ሚሊዮን ፓውንድም ለኒውካስትል ጥሩ ዝውውር ይመስላል። እንግዲህ ብራይተንም ቢሆን በዚህ በ PSR፣ በተለይ ደግሞ ሰሞኑን ፕሪሚየር ሊጉ በሚገመግመው ያልተገቡ ተግባራት ላይ የተሳተፈ ከሆነ እንግዲህ እንደ ማስጠንቀቂያ ሊደርሰው ይችላል ማለት ነው። 33 ሚሊዮን ፓውንድ በእርግጥ ለዚህ ተጫዋች ይመጥነዋል ወይ? እኔ የሚበዛ ይመስለኛል። ፕሪሚየር ሊጉም ይሄንን ዳግም የሚመረምረው ይመስለኛል። ኒውካስትል የነጥብ ቅነሳ ቅጣት ሊያጋልጣቸው የሚችለውን የ FFP ሕግ ለማስተካከል ሲሉ እንግዲህ በቀጣይ ሰዓታት ተጫዋቾችን ለመሸጥ እንደሚገደዱና አሁን ከየትኛውም ጊዜ በላይ ለድርድር ከተለያዩ ክለቦች ጋር እንደተቀመጡ ነው እየተገለጸ የሚገኘው። ኒውካስትል ቀነ ገደቡ ሳይጠናቀቅ ለማስተካከል ከተለያዩ ክለቦች ጋር እንግዲህ ግብይቶችን ለማስተካከል ለመፈጸም አሁን በንግግር ላይ ጠረጴዛቸው ላይ ተሰይመዋል ማለት ነው። ለማንኛውም በቀጣይ ጊዜያት ግን ከኒውካስትል የሚለቁ በርካታ ተጫዋቾችን የምንመለከት ነው የሚሆነው። ምን አይነት ውሳኔን ይወስናሉ? እስኪ አብረን እናየዋለን። ለማንኛውም የቲኤስ ስፖርትን ስትከታተሉ ዩቲዩብ ላይ subscribe አድርጋችሁ መከታተላችሁን እንዳትረሱ። ከዛም ባለፈ like እና share እንዳይረሳ። መልካም ጊዜ። ሰላም ሁኑልኝ ቤተሰቦቼ።